ሰላም ጤና ይስጥልን በተለያዩ ወቅታዊ ጉዳዮች ላይ የምናደርገው ውይይት አንዱ አካል ነው። የዛሬ ውይይታችን ትኩረቱን ደግሞ በፐብሊክ ሰርቪሱ የጥልቅ ተሃድሶ መድረኮች ላይ ትኩረት አድርጓል። እንግዲህ የጥልቅ ተሃድሶን በተመለከተ መንግስት ከከፍተኛው አመራር ጀምሮ በየደረጃው ውይይቶችን ሲያደርግ ነበር። በገዢው ፓርቲ ኢህአዴግ ስር ያሉ ፓርቲዎችም ነው ሌሎች አጋር ፓርቲዎችም በየራሳቸው ውስጥ ያሉ ችግሮችን እንዴት መፍታት ይቻላል በሚል በጥልቅ ተሃድሶ መድረክ የተለያዩ ውይይቶችን ሲያደርጉ ቆይቷል። ከዚህ በኋላ ደግሞ ወደ ተቋማት በመውረድ በተቋማት ደረጃ የማገልገል የሚቻለው እንዴት ነው በሚል በተለያዩ ተቋማት ውይይቶች እየተካሄዱ ነው። የዛሬ ውይይታችንም ዓላማ እነዚህ የ public service servant ኡ ጋር የሚደረጉ ውይይቶች ምን አይነት የአገልጋይነት ስሜት ለመፍጠር ዓላማ ያደረጉ ነው፣ በ public service ኡ ላይ ያሉ ችግሮች ምንድን ናቸው፣ እንዴትስ መፈታት አለባቸው በሚል ጉዳይ ላይ ነው ትኩረታችን የምናደርገው። በዚህ ውይይት ላይ የጋበዝናቸው እንግዶች አሉ። አቶ ታገሰ ጫፎ የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር፣ እንዲሁም ደግሞ አቶ ይስሐቅ ግርማ የአዲስ አበባ ልማት ቢሮ የስራ ኃላፊ ናቸው። እንግዶቼ ጥሪያችንን አክብራችሁ እዚህ ስቱዲዮ ስለተገኛችሁ መጀመሪያ ከልብ አመሰግናለሁ። የፐብሊክ ሰርቪሱ ችግሮቹ ምንድን ናቸው? በዋናነት በአገልጋይነት መንፈስ መስራት ሲገባው እንዳይሰራ ያደረገው በቀላሉ የሚሰጡ አገልግሎቶችን በማጓተት ህብረተሰቡ እንዲማረሩበት ያደረጉ ችግሮች ይጠቀሳሉና የእነዚህ ችግሮች ምንጩ ምንድን ነው ማለት እንችላለን? አቶ ታገሰ ከእርሶ ልጀምር።
እሺ፣ አመሰግናለሁ። ያው ስለ ችግር መጀመሪያ ስናነሳ የምንነጋገርበትን ማዕቀፍን ማንሳት ጠቃሚ ነው ብዬ ነው የምወስደው። ምክንያቱም በእኛ አገር በርካታ ያሳካናቸው ጉዳዮች አሉ፣ በርካታ ስኬቶች አሉ። በገጠርም በከተማም በኢኮኖሚ ዘርፍ በማህበራዊ ዘርፍ ሁሉ ያሳካናቸው ስኬቶች አሉ። እነዚህ ስኬቶች የአመራር ድርሻ አላቸው፣ የህዝብ ድርሻ አላቸው፣ የመንግስት ሰራተኛው ድርሻ አላቸው። ስለዚህ እስካሁን በመጣንበት አሁን የምናነሳው ስኬቶችም ስላሉ በእነዚህ ስኬቶች አፈጻጸም ላይ ለእነዚህ ስኬቶች መመዝገብ ውጤት መምጣት public service ኡ የራሱን ሚና ተጫውቷል፣ ጉልህ ሚና ተጫውቷል። በዚህ ማዕቀፍ ውስጥ ሆነን ግን ችግሮች አሉ። አሁን ቆም ብለን የምናየው የአመራር መዋቅሩም ወደ ጥልቅ ታድሶ ሲገባ ቆም ብለን የምናየው ችግሮች አሉ። እነዚህ ችግሮችን ቆም ብለን አይተን ለሀገራችን ህዳሴ እውን መሆን public service ኡ በሚጠበቀው ደረጃ እንዲረባረብ ማድረግ አለብን። ዋናው ጠቅልል አድርጌ ሲወስደው እቅዳችን ላይ የሚያስቀምጥ ነው የአገልጋይነት መንፈስ መላበስ ችግር አለ። አገልጋይ ሆኖ ትሁት ሆኖ ቅን ሆኖ ህዝብን ማገልገል ላይ ችግር አለ። ብዙ ችግሮቻችንን ምናልባትም ከ70% የማያንሰውን ችግር የአገልጋይነት መንፈስ በመላበስና ቅን በመሆን ብቻ መመለስ የምንችላቸው ችግሮች ናቸው። የተለየ ፍልስፍና የሚጠይቅ ነገርም አይደለም። አንድ ቀበሌ መዋቅር ላይ ወይም አንድ ከተማ መዋቅር ላይ፣ አንድ ወይ ዞን መዋቅር ላይ ለአገልግሎት የሚመጣ ሰው ለሱ የምንሰጠውን አገልግሎት በሚመለከት ያሉ ነገሮች በጣም ግልጽ ናቸው፣ የሚቆጠሩም ናቸው። እነዚህን አገልግሎቶች ይህን አገልግሎት ነው የሚሰጠው። ይህን አገልግሎት ለመስጠት እነዚህን እነዚህን አሟልተህ መገኘት አለብህ። ይህን አሟልተህ ስትገኝ በዚህ ደረጃ በዚህ ጥራት አቀርብልሃለሁ። ግልጽ ነው። ስለዚህ ዋናው ጉዳይ የአገልጋይነት መንፈስ አለመላበስ ችግር ነው። ይሄ በተለያየ መንገድ የሚከሰት ነው። ለምን ይከሰታል? አንደኛ በአመለካከት ያለ ችግር አለ። በአመለካከት ያለው ችግር በመጀመሪያ ደረጃ አመለካከት አንድነት ለተግባር አንድነት ትልቅ መነሻ ነው። ውጤታማ ለመሆን ትልቅ መነሻ ነው። ስለዚህ በዚህ የጥልቅ ተሃድሶ እንቅስቃሴ በ public service ውስጥ እንቅፋት የሚሆኑ ጉዳዮች ምን ምንድን ናቸው? እነዚህ ጉዳዮችን ደግሞ ከህገ መንግስታችን ጋር ጭምር አያይዘን ስንመለከት ለምሳሌ ህገ መንግስታችን ህዝቡ የመልማት መብት አለው ይላል። እንደገና የተለያዩ የእኩልነት መብቶች ደግሞ ህገ መንግስታችን ላይ የተቀመጡ መብቶች 25 ዓመታት በስፋት ተግባራዊ ተደርገዋል። ግን ያልተቀረፉ ችግሮች አሉ። በእነዚህ ችግሮች ዙሪያ መግባባትን የሚጠይቅ ነገር አለው። ለምሳሌ በእኛ አገር ልማታዊና ዴሞክራሲያዊ መስመር ዘርግተን ባለፉት ዓመታት ቅድም ያነሳቸውን ውጤቶች አስመዝግበናል። ይህ መስመር ምን ማለት ነው? ምን ማለት ነው? ለምን ተመረጠ? ብዙ ጊዜ ብዙ ነገር ስለሚነሳ ሌሎች ሀገሮች የተከተሏቸው የራሳቸው መንገድ አለ። የተለያየ መንገድ ይከተላሉ። ከነዚህ ሀገሮች ልምድም ስንወስድና ከኛ ተጨባጭ ሁኔታ ጋር ስናጣጥም ለኛ የሚበጀው ዴሞክራሲያዊ መስመር ነው ብለናል። ይሄ ማለት ምን ማለት ነው?
ምን ስላደረግን ነው እዚህ ደረጃ አሁን ዛሬ የደረስነው? ነገስ ምን ማድረግ ይጠበቅብናል? የሚሉ ነገሮች ላይ ግልጽነት መፍጠር ይጠይቃል። ህገ መንግስቱ ላይ በተቀመጡ የእኩልነት መብቶች ላይ ግልጽነት ያስፈልጋል። ለምሳሌ ቀፍድዶ የሚይዙ አመለካከቶች አሉ። የትምክህት አመለካከት በተጨባጭ አምና በሀገራችን ተከስቶ ብዙ ነገር ያየንበት አገር የሚያፈርስ የጠባብነት አመለካከት አለ። ከእምነት ነጻነትና እኩልነት ጋር የተያያዘ የአመለካከት ችግር አለ። እነዚህ በአመለካከት የሚይዙ ነፃ ሆኖ እንዳይሰራ የሚያደርጉ ነገሮች ላይ በደንብ የጋራ መግባባት አንድ አገር ለመገንባት ወሳኝ ስለሆነ በአመለካከት ደረጃ የሚይዙ ነገሮች አሉ። አገልግሎቶች ቢቋረጥ ቢጓተት በሀገር ኢኮኖሚ ላይ በሀገር እድገት ላይ ያለውን ጫና በተገቢው መንገድ ባለመገንዘብ ህዝብ የበላይ እንደሆነ፣ ገዢው ህዝብ እንደሆነ፣ እኛ አገልጋዮች እንደሆነ፣ ዝቅ ብለን ማገልገል እንዳለብን ካለመገንዘብ የሚመነጭ ነገር አለው። ስለዚህ ይሄ በአመለካከት መስተካከል አለበት። ሁለተኛ የተጠያቂነት ስርዓት በተሟላ መልኩ እንዲሰፍን ማድረግ አለብን። አሁን በጥልቅ ተሃድሶ በአመራሩ ዘንድ በተገቢው መንገድ እስከታች ድረስ እንዲረጋገጥ እያደረግን ነው እየሄድን ያለ ነው። Public service ውስጥ በተመሳሳይ መልኩ እንዲረጋገጥ ማድረግ አለብን። ከዛ ሲያልፍም ያው ሰሞኑን እንደምናየው ከተለያየ ከመንግስት ስራ ጋር ተያይዞ ይሄ አሁን ከቤቶች ልማት መንገድ ከመስራት ወዘተ የሚገናኘው ባለሀብት ምንም ሁሉ የሚገናኘውን ስርዓት እንዲይዝ ተጠያቂነት እንዲኖር እንዲረጋገጥ ማድረግ አለብን። በስርዓት ደግሞ አገልጋይ ሆኖ እንዲቆም ማድረግ ይኖርብናል። ከዚህ አንጻር ያለ ችግርም አለ። በብቃት ያን መፈጸም አለብን። አሁን ባለው ሁኔታ በደንብ ጠንከር ባለ ሁኔታ ተግባራዊ ማድረግ አለብን። ስለዚህ እነዚህንም ይዘን ከብቃት ጋር ደግሞ የሚያያዙ ችግሮች አሉ። ከክህሎት ጋር የሚያያዙ ችግሮች አሉ። እነዚህ ችግሮችም ተለቅመው ክህሎት እንዴት ይገንባ፣ እንዴት በየጊዜው ክህሎት በተደራጀ አግባብ እየተናበበ በጋራ በስራ ላይ በተግባር ላይ ጭምር እርስ በርስ እየተማማረ ብቁ የሆነ ስራ ይሰራል የሚለው ነገር መታየት አለበት። መጨረሻ ላይ ከአሰራርም ጋር የሚያንቁ አሰራሮች ካሉ እነዚህም ችግሮች ማየት ይጠይቃል። እነዚህ ችግሮችን ሁሉ አዋህደን ስናይ ነው የአገልጋይነት መንፈስ ላይ ትልቅ ተጽዕኖ የሚፈጥሩ ነገሮች አሉ። ይህን ማስተካከል አለብን ብለን ቆም ብለን ማየት አለብን በሚል ነው ወደዚህ የተገባው።
ከዚሁ ጋር በተያያዘ ነው እንግዲህ በአመራር ደረጃ ተጀመረ፣ ወደ የተቋማት ወርዶ አሁን ከ public servant ኡ ጋር የተሃድሶ ውይይቶች እየተካሄዱ ናቸው እና በዚህ የተሃድሶ ሂደት ውስጥ የ public service ኡ ሚለት እንችላለን።
አሁን በመልካም አስተዳደር የምናያቸው ችግሮች የሙስና፣ የጉቦ እንደዚህ አይነት ኔትወርክ ሆኖ እየተፈጸመ ያለው በሲቪል ሰርቪስ ውስጥ እንደሆነ፣ እዚህ ውስጥ ደግሞ የአመራር ብቻ ሳይሆን የራሱም ችግር እንዳለበት ማስገንዘብ የቻልንበት መድረክ ነው። ስለዚህ መልካም አስተዳደር ለማስፈን ወይም በመልካም አስተዳደር ያሉ ችግሮች የተፈጠሩት በአመራሩ ብቻ ሳይሆን civil servant ኡም የዚህኛው ተጋሪ ነው። ስለዚህ ከዚህ ችግር ልወጣ ይገባኛል የሚል የአመለካከትም በተግባሩ ደግሞ ውስጥ የተገኙት በክራይ ሰብሳቢነት አጥርተን መልክ የምናስይዝበት ነው መድረኩ። በዚህ መንገድ ነው። ሌሎች ቅድም የተባሉት የጥበት የትምክህትም ቀርበው መጀመሪያ በአመለካከት ጎጂ ናቸው፣ ለሀገራችን አንድነት ይጎዳሉ። እንደ ህብረተሰብም እንግዲህ ሀገራችን በብዙሃነት ላይ የተመሰረተ የፌዴራሊዝም ስርዓት እየተካሄደ ያለው፣ ሰራተኛው በዚህኛው አምኖ እያንዳንዱ ዜጋ በሚመጣበት ጊዜ ያላድሎ ሁሉም በእኩል አይቶ፣ በህገ መንግስት ነው የሚያስቀምጠው፣ ሁሉም በእኩል አይቶ ማስተናገድ እንዳለበት ግንዛቤ የሚያገኝበት መድረክ ነው። በአጠቃላይ ይሄ መድረክ የአስተሳሰብ ለውጥ የሚመጣበት፣ ከችግሮች ጋር የሚላቀቅበት፣ ከዛ ቀጥሎ ችግሮቹ እንደ አካል ብቻ ሳይሆን ወደ እያንዳንዱ civil servant ደግሞ እንዴት እንደሚገልጸው ያን ገምግሞ አስተካክሎ የሚሄድበት፣ በዚህ ሂደት ውስጥ ያለምንም ጥርጥር ምናልባት አብዛኛው ሰራተኛ 90 95% እነዚህ ችግሮች ተላቆ ወደ ትክክለኛ መስመር የሚሄድ ይኖራል። በዚህ ደግሞ በማስረጃ ተረጋግጦ ተጠያቂ የሚሆን ደግሞ ካለ ተጠያቂ የሚሆንበት ውይይቶቹ የሚያሳዩት እነዚህ ናቸው። አሁን መድረኩ በጣም ነፃ፣ ሰራተኛ የመሰለ የሚያነሳበት፣ የመሰለው ደግሞ ካነሳ እነዚህ አሁን ለምንፈጥረው በሲቪል ሰርቪስ የምንፈጥረው መልካም አስተዳደርም ለማረጋገጥ ቀልጣፋ የሆነ አገልግሎትም ለመስጠት መጀመሪያ ውስጥ ያለው አመለካከት ስለ አመራሩም ያነሳል። ይህ ችግር አለ፣ ይህ ችግር አለ፣ ስለዚህ እናንተ ይሄ ውሰዱ፣ እኛ ደግሞ ይሄን እንወስዳለን። እንዲያውም አሁን በመድረኩ ላይ ስለነበር እኛ በዚህ ተሃድሶ አመራሩ ያለ ችግሮች ይስተካከላል የሚል እምነት አለ። ለእናንተ ይሄ ውሰዱ፣ እኛም ይሄን እንወስዳለን። ህዝባችን በተሟላ መንገድ አሁን የተፈጠሩ ችግሮች ማስተካከል አለብን የሚል እልህ ወኔ ተፈጥሮ የጥልቀት ተሃድሶ አጠቃላይ ሂደታችን የተሟላ ለማድረግ በጣም ወሳኝ የሆነ መድረክ ተብሎ ሊወሰድ የሚችለው። ስለዚህ ሚናው በጣም ትልቅና ለቀጣይ ለልማትም ለዲሞክራሲያዊ ስርዓት ግንባታችን ያለው ሂደት በጣም ትልቅ ተብሎ ሊወሰድ የሚችል።
እንግዲህ ትልቅ ዓላማ ያለው ነው እርስዎ እንደገለጹት መድረኮቹ። ግን አንዳንዶቹ መድረኮች የማየት እድል አጋጥሞናል እንደ መገናኛ ብዙኃን ባለሙያ። አንዳንዶቹ ግን አሁንም ይሄ ለተቋማት መስጠት፣ የተቋሙን ችግር ማጉላት፣ ግን ራስን ከጉዳዩ ማሸሽ ነገሮች በተለያዩ መድረኮች ላይ ይስተዋላሉ እና እኔ አንዳንዴ ከታሰበለት ዓላማም የማፈንገጥም አቅጣጫ ይታያሉ አንዳንድ መድረኮች ላይ። እናንተ መድረኮቹን እንዴት ነው የምታዩቸው? የሚመሯቸውንም መድረኩን የሚመሩት አካላትስ ገብቷችኋል? አሁን በሚባለው ደረጃ እያንዳንዱ ሰው የተቋሙን ችግር ለይቶ በዛ ተቋም የተቋም ችግር ውስጥ የእሱ ችግር ምን እንደሆነ ለይቶ ለመለወጥ በሚያስችል መልኩ የሚመሩ መድረኮች ናቸው። አንዳንዶቹ ሙሉ በሙሉ ልክ ግዑዝ አካል ያለ ይመስል ለተቋማት ችግሩን ሰጥቶ ራስን ነጻ የማድረግ ነገሮች ይታያሉ፣ በ group ውይይትም በዋና መድረክም ላይ። እና እነዚህ ነገሮች ላይስ ምንድን ነው ያለው ነገር? መድረኮቹን በትክክል እየሄዱ መሆናቸውን እንዴት ትፈትሿቸዋላችሁ?
እያንዳንዱ ሰው ቅድም ሲነሳም ብያለሁ ራሱን ማየት አለበት። ጥቅል የሚባል ነገር የለም። የእኔ ድርሻ ምንድን ነው እዚህ ውስጥ? በግልጽነት በጣም ዴሞክራሲያዊ፣ አሳታፊ፣ ማንም ማንም ለማጥቃት ማንም ማንም ለመወንጀል እንደዛ አይደለም። ቆም ብለን ይህ ሀገር የጋራ ሀገራችን ነው። የዜጎቹ ሁላችንም ሀገር ነው። የአመራሩም ሀገር ነው። የህዝቡም ሀገር ነው። የመንግስት ሰራተኛውም ሀገር ነው። የሁላችንም ሀገር ነው። ስለዚህ ህዝባችን እንዲበለጽግ እንስራ፣ ሀገራችን እንድትለወጥ እንስራ። ጉለታችን ደግሞ በግል የሰራነውን ነገር ዘርዝረን መውሰድ አለብን። እንዳልከው አጠቃላይ ነገር ብቻ አንስቶ ለመሄድ የመፈለግ ወይም ከላይ ያለው አመራር ይሄን አላረገም፣ ይሄን አላረገም፣ ይሄን አላረገም ብሎ ብቻ ለመሄድ ወይ ያልተሟላልኝም ይሄ ለማለት ነው የሚሄደው። ባለን ነገር ምን ሰራን? ባለን በቀረበልን ነገር የራሳችን ድርሻ ምን ሰራን? ቆም ብሎ ማየት። ይሄ ሲባል አመራሩ ላይ አይተች አይደለም፣ ተቋሙ ላይ አይተች አይደለም። ተቋሙ ላይ መተቸት አለበት። አመራሩ ላይ ያለውን ሂስ ማቅረብ አለበት። ነፃ ነው። በግልም ደግሞ እርስ በርስ እከሌ ለምሳሌ ንብረትና ጠቅላላ አገልግሎት ክፍል ላይ ዳይሬክተር ላይ የሚሰራ ሰው ንብረቱ እንዴት ነው ስናስተዳድር የነበረው? ተሽከርካሪ እንዴት ነው ስናሰማራ የነበረው? ነዳጅ እንዴት ነው ስንሞላ የነበረው? አጠቃቀማችን ምንድን ነው የሚመስለው? የመንግስት ሀብትና ንብረት፣ የህዝብ ሀብትና ንብረት ምን ነበረ? ከዚህ አኳያ የሚታይ ኪራይ ሰብሳቢነት የለም ወይ? ግዢና ፋይናንስ ላይ የሚሰራው ሰው ከዛ ጋር የተያያዘም ሌላም ያለው ሰው ኮንትራት እንዴት ነው የምናስተዳድረው? አገልግሎት ግዢ ስንፈጽም እንዴት ነው የምንፈጽመው? በምን ትስስር ነው የምንፈጽመው? ትልቅ ሀብት ነው ያለን። ኪራይ ሰብሳቢነት እንዴት ነው የሚገለጸው? በእኛ ውስጥ ምንድን ነው ያለው? ይብዛም ይነስም ምንድን ነው አይነቱ ያው ነው። መጠኑ ነው የሚለያየው፣ አይነቱ ግን ያው ነው። ስለዚህ ይሄ ኪራይ ሰብሳቢነት አገር የሚጎዳ ነው። ቅድም ያልኩት በአመለካከት ያለው እንደገና በተግባር አፈጻጸም ያለው በሙስናም በኪራይ ሰብሳቢነት ያለው ሀገር እንትን ውስጥ የሚያስገባ ነው። ትልቅ ያለን ሀብት ውስን ነው። እችን አብቃቅተን መጠቀም አለብን። ለምሳሌ መንግስት ሰራተኛው አሁን የሚከፈለው ደሞዝ በቂ ነው ብለን ነው እንደኛ የምናምነው? አይደለም። አገራችን መክፈል የሚችለው አቅም ምንድን ነው? ሁለተኛ ከፊት ለፊት ያለን ስራ ምንድን ነው? አገር የሚለውጥ ይሄ ሲሰራ ሁላችን የምንጠቀመው 6000 ሜጋዋት የሚያመነጭ ህዳሴ ግድብ ምንሰራ ምንድን ነው የሚመጣው ለውጥ? እሱን ታሳቢ አድርገን እኮ ነው መንግስት ሰራተኛው እያወቀ ተግባብተን አይ በዚህ ልክ ነው አሁን ማድረግ የምንችለው ብለን ነው እንጂ በቂ ነው ብለን አምነን አይደለም። ያ ሁላችንም እንደምናውቀው ማለት ነው። ስለዚህ ወደፊት ደግሞ ኢኮኖሚም እያደገ ሲሄድ አገር እየተለወጠ ሲመጣ ያን ያደርጋል። ግን መሀል ላይ የምትሰረቀዋ ነገር ምንድን ነው? በማን ምን ትገለጻለች? So ስራን ያልፈጸመ ሰውም ሰርቋል ነው። ይሄ ገንዘብ የሰረቀ ስራን ያልፈጸመ ሰው ማንን ሰረቀ ከተባለ ህዝብን ሰርቋል ነው፣ አገርን ሰርቋል። አሁን ቆም ብለን የአገልጋይነት መንፈስ ተላብሰን ህዝባችን እንካስ ነው። ለህዝባችን የካሳ ጊዜ እናርገው፣ የምንክስበት ጊዜ እናርገው። እችን ቀሪዋን የ GTP 2 ዓመታት የካሳ ዓመታት እናርግ። እስቲ ሁላችን እንረባረብ፣ ካሳ ጊዜ ይሁን። ከዛ በኋላ ተያይዘን ወደ ከፍታ የማናልፍበት ምንም ምክንያት የለም። ወደ እያንዳንዱ ፈጻሚ ግን ማየቱ እጅግ አስፈላጊ ነው። ያነሳው ትክክል ነው ማለት ነው።
እሺ፣ ከዚሁ ጋር በተያያዘ እንግዲህ አሁን ውይይቶቹ ላይ እንዲህ በጥቅል ለተቋማት ከመስጠት ባለፈም እንዲሁ በጥቅል የሚነሱ ችግሮችንስ ማስቀመጥ እንችላለን ወይ? ምን ምንድን ናቸው እናንተ ባያችኋቸው መድረኮች በዋናነት እየተነሱ ያሉ የ public servant ኡ ችግሮች ተብለው የሚጠቀሱት ነገሮች ናቸው ምንድን ናቸው? በጉዳዮች ላይ የጋራ መግባባት እየተደረሰ ነው ወይ?
ችግሮቹ በግልጽ ነው የተነሱ ያሉት። አንደኛ በአመራርና በሰራተኛ ያለ የእርስ በርስ የመገነባባት ጉዳይ እንደ ጉድለት እያነሱ ነው ያሉት። ይሄ ማለት እንግዲህ አመራሩ ፖሊሲውን ለማስፈጸም፣ እቅዶችን ለማስፈጸም civil servant ኡ የተቋም እቅድ ካወጣ በኋላ ለእያንዳንዱ ሰራተኛ ተቆጥሮ እቅዱን የማስረዳት እና በእቅዱ መሰረት እንዲሰራ ማድረግ አለበት። በዚህ በኩል በቂ እንዳልሆነ ሰራተኞች ያነሳሉ። ይሄ ትክክል ነው። አመራሩ civil servant ኡ በአመለካከትም የመቅረጽ፣ የሚጎለው ነገር ካለ ስልጠና የሚያስፈልገው ነው ስልጠና፣ በእለት ተዕለት ደግሞ ስራዎች ሲፈጽም የሚያጋጥሙ ማነቆዎች አሉ። እሱን የመፍታት ኃላፊነት የአመራሩ ስራ ነው። ስለዚህ ይህንን ለመፍታት ብለን ሰራተኛው በየወሩ እያገኘን መወያየት አለብን። እንግዲህ መልካም አስተዳደር ሁለት ነው። አንዱም በህብረተሰቡ ያሉት የመልካም አስተዳደር ችግሮች መፍታት ነው። ሁለተኛ ደግሞ ውስጥ ያሉ የመልካም አስተዳደር ችግሮች መፍታት ነው። ስለ ሰራተኛው የህብረተሰቡ የመልካም አስተዳደር ችግር ለመፍታት በውስጡ የሚያጋጥሙ ችግሮችም በየጊዜው እየገመገሙ እያበቁ ትክክል ደግሞ የሆኑት የውስጥ ችግሮች እየፈቱ መሄድ፣ በዚህ በኩል ጉድለት እንዳለ አንስተዋል። አመራሩ ይሄም ገምግመዋል፣ ትክክል ነው። Civil servant ኡም ይሄ አቅርበዋል። ስለዚህ ለወደፊቱ እያንዳንዱ የተቋም ኃላፊ civil servant ኡ በተቀመጠው አሰራር መሰረት እያገኘ እያወያየ እያበቃ ከሄደ ያለው team spirit ን በጣም እየጠነከረ ነው የሚሄደው። በጣም ይጠነክራል። ይሄ team spirit እየጠነከረ ከሄደ የበለጠ በአመራርና በሰራተኛ መካከል ያለው ክፍተት እየተሞላ ነው የሚሄደው። በዚህ ደረጃ የጠነከረ ሄደ ማለት ለህብረተሰቡ የሚሰጠው አገልግሎትም በዛ ነው ያህል ነው። እንግዲህ ደንበኛ ሲባል ለተቋሙ ከውጭ የሚመጣ ደንበኛ አለ። ሰራተኛው ራሱ እዛ ላለ አመራር ለተቋሙ ደንበኛ ነው። የሚጠይቃቸው ጥያቄዎች በወቅቱ መመለስ ያስፈልጋል። ስለዚህ አንድ የተነሳው በእነዚህ ውይይቶች ይህንን ነው። ይሄ በየወሩ እያገኘን ማወያየት እና የሚቀርቡ ጥያቄዎችን መፍታት ያስፈልጋል። ሁለተኛው የተነሱት ችግሮች ለስራ የሚያስፈልገው የተለያዩ ግብአቶች አሉ። አሁን በዚህ መድረክ ያነሳቸው ዋናው ችግር አመለካከት ሆኖ ግን ለስራ የሚያስፈልጉ ግብአቶች ማሟላት፣ ጥሩ የሆነ የስራ atmosphere መፍጠር፣ ጥሩ የሆነ ለሰራተኛው በጣም attract የሚያደርግ ሁኔታ የመፍጠርም ችግር ተነስቷል። ለምሳሌ ሰራተኛ ይቀጠራል፣ ወንበር ከሌለው፣ ለስራ የሚያስፈልገው ኮምፒውተር ከሌለው፣ የሚሰራበት የተለያዩ material ከሌሉት እዛ የሚቆዩበት ሁኔታ የለም። ስለዚህ ሰራተኛው እየለቀቀ ያለ አሁን ባየነው ውይይት ደመወዝ መጨመር ባለመጨመር ብቻ አይደለም። ኃላፊዎች ለሰራተኛው ተቀጥሮ በሚመጣበት ጊዜ በጣም ምቹ የሆነ የስራ ሁኔታ፣ Civil servant እንደ አንድ የመስሪያ ቤቱ ሰራተኛም ባለቤት ሆኖ በተቋሙ ላይ የበለጠ እንዲሰራ የሚያደርግ ስራ በመስራት በኩልም ችግር አለ የሚል ተነስተዋል። ሌላ የተነሳው በርከት ብሎ የደሞዝ አከፋፈል ወጥነት ያለመኖር፣ ይሄ በሁሉም መድረኮች ሊባል ይችላል የተነሳው፣ በሁሉም መድረኮች ሊባል ይችላል የተነሳው። ይሄ መንግስታችንም ቀደም ብሎ አይቶ ይሄ የነበረው የ job classification የሚባለው አሁን ወደ point rate የነጥብ ስርዓት ወይም JG የምንለው የቀየረና በተቻለ መጠን ይህን ስርዓት ሲቀየር አሁን ያሉ ችግሮች እየጠበቡ እየጠበቡ እንደሚሄዱ ይህም አንስተዋል። ስለዚህ ይህ ስርዓት እንዲስተካከል ነው አስተያየት የሰጠው፣ ትክክልም ነው። የደመወዝ ቅድም እንዳልኩት ማነስም አንስተዋል። እንደ ጥሩ ነገር ያነሳው እዚህ ላይ በሁሉም አካባቢም መያዝ አለበት ብዬ የማስበው፣ ለምሳሌ በከተማችን ደመወዝ ማሻሻል አንድ ጉዳይ ነው። ነገር ግን ለ civil servant ኡ የ public service ትራንስፖርት ማግኘቱ ጠዋት ከቤቱ ሲወጣ ማታ ሲሄድ የነበረው እንግልት በመሰረቱ የቀረፈ ነው። እሱ ብቻ ሳይሆን አሁን ያ public service ብቻው ነው የሚሄድበት። ስለዚህ ከዚህ በፊት ወረፋ ሲጠብቅ ምን ሲያደርግ የስራ ሰዓት ሲያሳልፍ የነበረው አሁን ይሄ የለም። ምናልባት አሁን የስራ ሰዓት የማያከብር ሰራተኛ በከተማችን አለ ከተባለ በራሱ ስንፍና ካልሆነ በስተቀር ትራንስፖርቱ በዚህ ደረጃ መቅረቡ እንደ አንድ የ incentive package recognize አድርጎታል፣ እውቅና ሰጥቶታል። ሁለተኛ መንግስት ለመንግስት ሰራተኛው 20% ቅድሚያ የኮንዶሚኒየም ተጠቃሚ ያደረገውም በጥሩ ነገር እንደ ጥሩ ነገር ነው የሚያየው። ለምሳሌ በከተማችን በአንደኛ ዙር በማን በ10ኛ ዙር ወደ 10,200 ነው ተጠቃሚ የሆነው civil servant ብቻ። በአሁኑ በ11ኛ ዙር ወደ 8500 ተጠቃሚ የሆነበት ሁኔታ አለ። ይሄም እንደ እውቅና ሰጥቶታል። ሌላው ትምህርትም ያው እንደ አንድ የ incentive package ጥሩ የሰሩ ሰዎች መጀመሪያ ዲግሪ፣ ሁለተኛ ዲግሪ የሚደረጉበት ሁኔታ አለ። እነዚህ ነገሮች በጥንካሬም እንደ ጉድለት የሚያነሳቸው ናቸው። ሌላ በስርዓቱ ላይም ጥያቄ አንስተዋል። ቅድም አቶ ታገሰ ያለው ለምሳሌ ለምንድን ነው neoliberalism የምናወግዘው? ለምንድን ነው ልማታዊ ዲሞክራሲያዊ መንግስት የሚባል የምንመርጠው የሚልም በጣም የግልጽነት ጥያቄ አንስተዋል። በዚህ ደረጃም በየደረጃው ግልጽነት የተፈጠረበት ሁኔታ አለ። በጠቅላላ አሁን በአገራችን ባለው ተሀድሶ ያሉት ችግሮች የሚያነሳበት ሁኔታ አለ። ጠቅለል ብሎ ሲታይ በህብረተሰቡ ላይ የሚነሱ ችግሮች አንድ ሁለት ተብሎ የተቀመጡት ወደ ራሱ የወሰደበት፣ ቅድም ደግሞ በውስጡ ደግሞ በራሱ ሊፈቱ ይገባቸዋል ተብሎ የተነሱት ከደሞዝ ጋር በተያያዘ፣ ከአመራር የሰራተኛ ግንባታ በየጊዜው እያወያየ እየገነባ ከቤት ጋር የተያያዘ የመሳሰሉ ችግሮች አንስቶ አሁን መግባባት የሚደርስበት ነው። ቅድም የተባለ ምናልባት መጀመሪያ አካባቢ ቅድም ያለ አመለካከት እንግዲህ እዚህም ይመጣል። ራስን አለማየት፣ ውጫው ማድረግ። እንግዲህ ተቋም ሲባል ሰው ነው። ተቋም ማለት አመራር አለ እዛ፣ civil servant ነው። እነዚህ ችግሮች ወደ ራሱ ወስዶ የኔን ድርሻ አለኝ ብሎ ካልወሰደ በኋላ ባለቤት አይኖራቸው። ለዚህ መጀመሪያ ቅድም እንደተባለ በ group ም በኃይል መድረክም እንደዚህ አይነት እንትኖች ይገጥማሉ። በእርግጥ በየጊዜው አሁን ይሄ አሁን በከተማችን እየተደረገ ያለ ውይይት አንድ ሁለት ጊዜም ተገምግሞ ነበር። እነዚህ shape እያደረግን ይሄን ወደ ራሱ ያልወሰዳቸው ካሉ እንዲወስዳቸው፣ ባለቤት እንዲኖራቸው ሂደው ሂደው ይሄ አሁን የምናደርገው ውይይት መጨረሻው ተቋማት Transform ማድረግ ነው። ተቋማት ለህዝብ ውጤታማ እና ቀልጣፋ አገልግሎት እንዲሰጡት ማድረግ ነው። ለቀጠረን ማለት እንግዲህ civil servant ተቀጣሪ ነው፣ የህዝብ አገልጋይ ነው። ለማን ነው የሚያገለግለው? ለህዝቡ ነው የሚያገለግለው። ስለዚህ እነዚህ ችግሮች መፍታት ማለት ህዝቡ የሚጠይቃቸው ጥያቄዎች የአገልግሎት እርካታ ከሆነ ማርካት ነው። ስለዚህ መሰረት መሆን ያለበት ህዝብን ማገልገል አለማገልገል በሚል ተወስዶ ቅድም የተባሉት ራሳቸው ለማየት ተቋም ላይ ብቻ እያተኮሩ የሚሄዱ ካሉ እንደተባለው በሂደት እየተስተካከለ የችግሩም የመፍትሄውን ባለቤት መሆን አለብን የሚል ስሜት በቀጣይም ትግል ማድረግ ያስፈልጋል ማለት ነው።
ምናልባት አቶ ታገሰ፣ እርስዎ ደግሞ ያው በፌዴራል ደረጃ የተለያዩ በክልሎች የሚካሄዱ መድረኮችን የማየት እድል ይኖሮታልና ምናልባት አሁን ከተነሱት ችግሮች የተለዩ ችግሮች ተነስተው ይሆን? በእነዚህ መድረኮች የጋራ መግባባት በማምጣት ረገድ ያሉ ነገሮች እንዴት ነው የሚታዩት?
እኔ ባየሁባቸው መድረኮችም በምናደርገው ክትትልም አንደኛ በአመለካከት ባሉ ችግሮችም ላይ ከሞላ ጎደል ሰው በጣም ሚዛናዊ ነው። የሀገራችን የኋላ ታሪክን በደንብ ያውቃል። ስለዚህ የዚህ ሀገር ሕዝብ ከጥንት ጀምሮ ምን ያክል በጋራ ጠላቶቹን እየመከተ የኖረ ሕዝብ እንደሆነ በደንብ ያውቃል። ማንም ከማንም ሳይለይ ማለት ነው። ስለዚህ በዚህ ደረጃ አሁን በተፈጠሩ ጉዳዮች ላይ የጋራ መግባባት ለመፍጠር ትልቅ መነሳሳት እንዳለ መድረኮቹ በሙሉ በደንብ ያሳያሉ። ሁለተኛው ከአፈጻጸምም አንጻር የሚስተዋሉ ችግሮች ያሉ ችግሮችን፣ ተቋሙ ጋር ያሉ ችግሮችን፣ አመራሩ ማየት የሚገባቸው ችግሮችን በደንብ እየተናገረ ነው። ቅድም አንዳንዶቹ አሁን አቶ ይስሐቅ ያነሳቸው ምን ያክል አመራሩ ዲሞክራሲያዊ ነው፣ ምን ያክል ትሰማላችሁ፣ ምን ያክል ታሳትፋላችሁ፣ መጀመሪያ ከመነሻው ጀምሮ ምን ያክል በብቃት ነው የምታሳትፉት? አታዩንም፣ አታሳትፉም፣ ወይም ለቀረበው ጥያቄ ፈጣን ምላሽ አትሰጡም፣ አትወስኑም። ስለዚህ ውሳኔ የማይወስን ሰው አመራር ምንድን ነው የሚያደርገው? ባለመወሰኑ ምክንያት በእኛ ክፍል ያለው ስራ እንደዚህ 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 ሆነዋል፣ ተበድለዋል። ይህን ስናይ ደግሞ ወይ አድሎ አለ ወይስ ምንድን ነው እየተፈጸመ ያለው የሚል በእኛ ውስጥም ያለመነሳሳት የምን ችግር እየፈጠረ ነው። ስለዚህ አመራሩ ጋር ያለውን ነገርም በደንብ እያነሱ፣ ተቋሙ ደግሞ በወቅቱ ማቅረብ የሚገባውን ግብአትን በሚመለከት የሚዘገዩ የሚጓተቱ ነገሮችን በሚመለከት ለስራቸው ምን ያክል እንቅፋት እንደሆነ፣ በጊዜ ስራውን ለማጠናቀቅ አስቸጋሪ እንደሆነ ተቋሙ በሚመለከት ያሉ ነገሮችን በደንብ እያነሱ ነው። እያንዳንዱ ዳይሬክተር ምን ብቁ ዳይሬክተር አይደለም የመደባችሁት ብሎ ለምሳሌ ያነሳሉ። ዳይሬክተሮቹ የተባለው ዳይሬክተር ዳይሬክተር አድርጋችሁ በየቦታው መደባችሁ እንጂ ስራን የሚመራ የሚወስን ብቁ አይደለም። ስለዚህ የተመራን አይደለንም በግልጽ ማለት ነው ያነሳሉ። ይሄ በሚታይበት ጊዜ ከበላይ ያሉ ኃላፊዎች ተከታትለው ማስተካከል ነበረባቸው። እንዴት ነው በዝርዝር ነገሮችን የምትገመግሙት? በዝርዝር እንዴት ነው የምታዩት? እውነት እኛ እየፈጸምን ነው ወይ? አሁን ሌላው ተቋም አልፈጸምም ብለን ከመናገራችን በፊት እኛ ራሳችን እየፈጸምን ነው ወይ? እያደረግን ነው ወይ? ስለዚህ ቆም ብለን በተቋም ደረጃ ያለውን ነገር ማየት አለብን የሚል በደንብ ያነሳሉ። ሁለተኛ በራሳቸው ደረጃም ቅድም ያነሳነውን ግልጽ በሆነ መንገድ እነዚህን የለውጥ መሳሪያዎችን አስተሳስረን አናይም፣ እንዲሁም የምናንጠባጥበው እኛ አይደለንም ወይ? ስልቹ ሆነን ተሰባስበን ስናበቃ ለመወያየት ብለን አፈጻጸማችን ለማየት ብለን ሌላ ነገር አውርተን ተጫውተን ምን ብለን ቀልደን የምንለያየው እኛ አይደለንም ወይ? ምንድን ነው የእኛ ቃለ ጉባኤ ያሰፈር ነው እዛ ምንድን ነው የሚለው? እስቲ እኔ በትክክል እየተገነባባን ነው ወይ? አሁን ግንባር ቀደም ነው እከሌ ብለን የምንለየው እውነት ግንባር ቀደም ሆኖ ነው ወይ? ለምሳሌ አንዳንዶቹ አካባቢዎች ላይ ግንባር ቀደም ይህን ያክል ነው ብሎ ያቀርባል። ስራው ደግሞ የተቋሙ ስራ ሲታይ የለም። ቅድም ምዘና ያልነው ማለት ነው። ውጤት የምንመዝነው እውነት የሰራውን ያክል ነው እንደምንሰጠው፣ 90 95% አይደለም የምንሰጠው። ሰው በጣም ከፍተኛ ከፍተኛ እንዲሆን እየሰጠን አይደለም ወይ? የስራ ሂደታችን እኛ ያልነው ዳይሬክተር ያን ያክል ስራ አሳክቷል ወይ? ተቋሙ ሲገመገም ያን ያክል ስራ አሁን የፈጻሚ ውጤት፣ የስራ ሂደት ውጤት፣ የተቋም ውጤት ትይዩ ሆኖ እየሄደ ነው፣ ማይገናኝ ነገር ማለት ነው።
የተለያየ ማለት ነው። ይሄ ከሆነ ወይም ውሸት ነው የምንሰራው ስራ ማለት ነው። ነገ በውጤት ተመዝኖ ሰው ሽልማት ያግኝ ቢባል ማድረግ የማንችልበት ሁኔታ ነው ያለው ማለት ነው። አንድ ጊዜ እኔ ደረጃ እድገት ድሮ ያለው መመሪያ፣ ደረጃ እድገት የሚሰጥበት መመሪያ ብዙውን ጊዜ አጥጋቢና ከዛ በላይ ያለ ሰው ሁሉ ይወዳደራል ይላል። ከዛ በኋላ ያለው ፈተናና ማህደር ጥራት ነው። አፈጻጸምን አያይም። ስለዚህ አፈጻጸም አምጥተን 60% አፈጻጸም ማድረግ አለብን፣ ሌላው ነገር ወደ 40 ማውረድ አለብን ሲባል እንዴት ይቻላል? ለምን አይቻልም? እንዴ ውጤት እኮ በትክክል መመዘን አልጀመርንም፣ ለምን አትመዝኑም? ይሄን እያነሱ ነው። ውጤት መመዘን ላይ ተሸላልመን ነው የምንመጣው። ውሸት ነው። አንዳንዶቹ ሪፖርት ስናደራጅ ቁጭ ብለን በጠረጴዛ ዙሪያ ነው የምንፈጥረው የሐሰት ሪፖርት። ስለዚህ ስናይ በአመራር ደረጃም የተገመገመ አሁንም እነሱ የሚያነሱት የሐሰት ሪፖርት፣ ያልታረሰ መሬት ታርሷል፣ ያልተዘራ ዘር ተዘርቷል፣ ያልጠጣ ንጹህ መጠጥ ውሃ ተጠጥቷል፣ ያልታከመ ሰው ታክሟል። ሐሰት ማለት ነው። ይሄ ነውር ነው። ከ public service ውስጥ ይሄ መወገድ አለበት፣ ይሄ አለ ብሎ ያነሳሉ። እንተማማለን በትስስር አንዱ አንድ መስሪያ ቤት ይገባና ስቦ ሌላውን ለማምጣት ነው የሚሞክረው፣ በዝምድና፣ በትውውቅ፣ በምናምን፣ በመጠቃቀም። ስለዚህ በብቃት ሰው public service ውስጥ እንዲገባ እያደረግን አይደለንም። አሁን ስለ መልካም አስተዳደር እናወራለን፣ ስለ ልማት ስኬት እናወራለን። ፈጻሚ በዛ ደረጃ የበቃ ተሳስቦ የሚመጣ ሰው አለ። ይሄን እያየን ነው የምናደርገው። አድርባይ ነን፣ አንታገልም፣ ችግሮችን እያየንም አንናገርም። ስለዚህ ይሄ መስተካከል አለበት ብሎ ወደ ውስጥም እያነሱ ነው። ስለዚህ ቅድም አቶ ይስሐቅ ያነሳው ላይ እነዚህ ነገሮች ለመጨመር ነው። በስፋት አሁንም እየተካሄደ ያለ ስለሆነ አጠቃላይ ውይይቶቹ ሲካሄዱ ነው የበለጠ ብዙ ነገር እናገኛለን ብዬ አስባለሁ።
እንግዲህ አሁን የጥልቅ ተሃድሶ ውይይት ከዚህ በፊት የነበሩት የ public service ኡ የተሻለ አገልግሎት እንዲሰጥ በሚል ይሰጡ የነበሩ ሀሳቦች ዋነኛ ዓላማቸው ቀልጣፋ አገልግሎት፣ የአገልጋይነት መንፈስ የተሟላና ስነ ምግባሩን የጠበቀ public service ለመገንባት ነው። እና እነዚህ አሁን የምንለውን ወይም የምንፈልገውን public servant ለመገንባት አሁንስ ምን መደረግ አለበት ትላላችሁ? የእናንተን አስተያየት ብትሰጡ። በዚህ ረገድ በመንግስትና በሌሎች ባለድርሻ አካላትስ ምን ይጠበቃል?
በቀጣይ ብቁ የሆነ የመንግስት መዋቅርና ብቁ የሆነ public servant እዚህ ሀገር ላይ እንዴት ይገንባ የሚለው ጥያቄ ከዚህ ቀደም የተሰሩ ስራዎች ቢኖሩም በተደራጀ አግባብ መስራት ያለብን ነገር አለው። ቅድም ያልነው አንዱ ለምሳሌ ከጉድለት ካነሱት ጉዳይ አንዱ የአቅም ግንባታ ስራ ደካማ ነው፣ የአቅም ግንባታ ስልጠና የተሰጠን አይደለም የሚል ጥያቄም ያነሳሉ። ስለዚህ አንደኛ መንግስት መዋቅር ውስጥ ያለው አጠቃላይ የአሰራርና አደረጃጀት ስርዓትና የሰው ኃይሉ ብቁ እንዲሆን የሚያስችል ስራ መስራትን የሚጠይቅ ነገር አለው። ይሄ እንግዲህ በእኛ ሀገር እስካሁን በመጣንበት ሂደት እስካሁን ባለው ሁኔታ ቅድም ያልነው ያስመዘገብነው ውጤት እና በዛ ደረጃ ያደረገው አስተዋጽኦ public service ኡ ቢኖርም እነዚህ ጉድለቶችን ይዘን ግን ዘላቂነት ባለው መልኩ ይሄ ነገር እንዲፈታ ለማስቻል የሌሎች ሀገሮች ተሞክሮ አለ። ለምሳሌ ቅድም የምናነሳቸው ሀገሮች የሩቅ ሰሜን ምስራቅ ኤዥያ ሀገሮች የመንግስት መዋቅሩ እንዴት ገነቡ? ወደ መንግስት መዋቅር ሰው የሚገባው ሰው በመጀመሪያ ብቃቱ ይለካል። የትምህርት ማስረጃ ወረቀት ስላለው ብቻ አይደለም የሚገባው፣ ብቃቱ ይለካል። የመንግስት ስራ ለመስራት ምን ያክል ዝግጁ ነው? የመንግስት ፖሊሲዎችን ያውቃል ወይ? እንዲሁም መጀመሪያ መግቢያ ጥያቄዎቻቸው ላይ ፈተናዎቻቸው ላይ certify ሲያደርጉ certify የሚያደርግ ተቋም አላቸው። የሀገሪቱን ፖሊሲ ስትራቴጂ በደንብ ተገንዝቦ የሚያውቅ ነው ወይ? አሁን መንግስት መዋቅር ውስጥ ገብቶ ለሚሰሩ ስራዎች ብቁ ነው ወይ? ይሄ ዲግሪም ከዛም በላይ ያለ ትምህርት ማስረጃ ይዞ ሲያበቃ ማለት ነው። ይሄን ልክ አሁን COC እንደምንለው ማለት ነው አይደለም። ተፈትኖ ክህሎቱ ታውቆ አይደለም ወደ ስራ የሚገባው። ስለዚህ ወደ መንግስት መዋቅር የሚገባ ሰው በዚህ ደረጃ ብቃት ያለው መሆኑን የማረጋገጥ ስራ ይሰራል። ከዛ ጀምረን ስናስተካክል ወደ ኋላ ይሄድና የትምህርት ስርዓታችንና ከትምህርት ጥራት ጋር የሚያያዙ ችግሮችን ጭምር የሚፈታ ነው የሚሆነው። ወደ ኋላም ያያል። ስለዚህ መግቢያውን በዚህ መልኩ መገንባት ማስተካከል ይጠይቃል። ከገባስ በኋላ ከገባ በኋላ በእያንዳንዱ እርከን በሚያድግበት ጊዜ ተግባር አፈጻጸሙ ተመዝኖ፣ በቂ ስልጠና ወስዶ፣ ስልጠናው ማዕከል ያደረገ ተፈትኖ፣ ለሚቀጥለው ደረጃ ብቁ መሆኑ ተረጋግጦ የሚያድግበት ሁኔታ መፍጠር። ስለዚህ ብቃትን እያረጋገጥን በየደረጃው እስከ ላይኛው ከፍታ ድረስ እየተረጋገጠ እየተረጋገጠ ይሄዳል። ከዛ በኋላ ቅድም የምንለው እዚህ ውስጥ የአመለካከት ግንባታ ስራም አለው። ካሪክለም በዚህ ደረጃ ሲቀረጽ አመለካከት ግንባታ ስራም ዋናው ነው፣ የመጀመሪያው ነው። ተደርጎ ስለሚሰራ በአመለካከት የተስተካከለ ይሆናል። ተግባርን ለመፈጸም የሚያስችል ብቃትና ክህሎት ይኖረዋል። ከዛ በኋላ ቅድም የምንለው የአገልግሎት አሰጣጥ ችግር፣ የመልካም አስተዳደር ችግር እየተቀረፈ እየተቀረፈ ይሄዳል። በአንድ ጀንበር ባይሆንም እየተገነባ እየተቀረፈ ይሄዳል። በቀጣይ በተደራጀ አግባብ እነዚህ ነገሮች መልክ እንዲይዙ ማድረግ ያስፈልጋል። በጥልቅ ታድሶ የምናስተካክላቸው ነገሮች እንደተጠበቁ ሆኖ ቀጣይ ደግሞ በአሰራር ስርዓትም እነዚህን አስተካክለን ወደ ስራ ብናስገባ በየጊዜውም የመንግስት ሰራተኛው አቅም እየተገነባ ይሄዳል። ን በሀገር ኢኮኖሚ ላይ አጠቃላይ ማህበራዊ ኢኮኖሚያዊ እንቅስቃሴ ውስጥ ትልቅ አስተዋጽኦ ማበርከት የሚችልበት አቅም ይኖረዋል። በዚህ ደረጃ እየገነባን ለመሄድ ነው።
እስካሁን ድረስ ስናወራ የነበረው አገልግሎት የሚሰጠው አካል ነው። ከተገልጋዩ ውስጥ አንጻር ምን ማድረግ አለበት? ምንስ ማሟላት አለበት የተሻለ አገልግሎት ለማግኘት?
ህዝቡን በምናይበት ጊዜ አገልግሎት በተገቢው መንገድ የማይሰጥ ሰው በሚኖርበት ጊዜ መብቱን ማስከበር አለበት። በተደራጀ አግባብ ለሚመለከተው አካል አቅርቦ እንደ እርምጃ እንዲወሰድ ማድረግ መቻል አለበት። ቀላል አገልግሎቶችን ከተማ ውስጥ የምናገኛቸው አገልግሎቶች እንኳን ሳይቀር ያልሆነ ጥቅማ ጥቅም ሲጠይቅ ለምን፣ እንዴት ተብሎ ማለት አለበት። ካሁኑ የምንጀምረው እንደው ተጋጭተንም ተፋጭተንም የምንጀምረው ስራ ነው ነገ አገር አንድ ደረጃ ላይ የሚያደርሰው። ከዚህ አኳያ ችግር አለ፣ ያለመጋፈጥ፣ አንዳንዴ አሟልቶ መቅረብ የሚገባው ነገር ባለማሟላቱ ምክንያት ብቻ ሌላ እጅ መንሻ ሌላ ነገር ውስጥ የሚገባም አለ። በቀላሉ መንገድ በዛ መንገድ መሄድ የሚፈልግም አለ። ይሄ ሁሉንም ህዝብ አይመለከትም። ይሄን የሚያደርግ አለ። ይሄ መቆም አለበት ነው። ይሄ መስተካከል አለበት ነው። በአግባቡ መቅረብ ያለበትን ነገር አሟልቶ ሲገኝ ግን አገልግሎት የማይሰጠውን ሰው ማጋለጥ አለበት። ህጋዊ እርምጃ እንዲወሰድ ማድረግ አለበት። ስለዚህ ምንድን ነው የሚሆነው? የዚችን ሀገር ህዳሴ ለማረጋገጥ የሚያስችሉ ስራዎችን በልማትም ሆነ በመልካም አስተዳደር በአገልግሎት አቅርቦት ከቅሬታ ነፃ የሆነ ነገር ለመፍጠር ከተፈለገ ትልቁ ዋናው ባለቤት ህዝቡ ነው። ሊያስቆም የሚችለው ህዝቡ ነው። ለዚች ሀገር ልማት፣ ለዚች ሀገር ሰላም፣ ለዚች ሀገር ዴሞክራሲያዊ ስርዓት ግንባታ ዋናው ባለቤት ህዝቡ ነው። ህዝቡ በተደራጀና በነቃ ሁኔታ መብቱን የሚያስጠብቅ ከሆነ ሁሉ ነገር መልክ መያዙ ምን ጥያቄ የለውም። ቢሮ ስመጣ አይ ይሄ ነገር እንዲህ ማግኘት አትችልም እንዲህ ነው ብሎ የሚያመላልስ የሚያጉላላ በሚኖርበት ጊዜ አትችልም ብሎ ማለት አለበት። በተደራጀ አግባብ ደግሞ ለሚመለከተው አቅርቦ እንዲጠየቅ ማድረግ አለበት። በእርግጥ ይሄ አሰራር ስርዓታችን ላይ ተቀምጧል፣ ተፈጻሚ የሆነ አይደለም። አሁን ከህዝቡ በጣም ብዙ ነው የሚጠበቀው። በአመራር ብቻ የሚፈጸም አመራር የመሪነት ሚና ነው የሚጫወተው። ስለዚህ ህዝቡ ዋናው ባለቤት ስለሆነ በተደራጀ አግባብ በመንግስት መዋቅሩ ላይ በአሰራራችን ላይ ያሉ ጉድለቶችን በማጋለጥ እያንዳንዱ አመራር ጋር ያሉ ችግሮችን በግልጽ በመንገር በእርግጥ ትልቅ ለውጥ አለ፣ ትልቅ እድገት አለ በእኛ አገር እውነት ለመነጋገር ማለት ነው። ድሮ ድሮ ማን ነው አመራር ላይ እንደው ስብሰባ መድረክ ፈጥሮ ሰብስቦ አመራር ላይ የሚናገር የት ነው ያለው በቀደሙ ስርዓቶች? አሁን እኮ ቀጥታ እከሌ ሚኒስተር፣ እከሌ አንተ ክልል ፕሬዝዳንት፣ እከሌ አንተ ክልል ቢሮ ኃላፊ እንዲህ ያረክ አይደለም ብሎ ስብሰባውን ራሱ ሰውዬው እየመራ እያለ እኮ ይናገራል እኮ። ይሄ በነገራችን ላይ ትልቅ ስኬት ነው፣ ትልቅ ስኬት ነው። ገቢ ሰብሳቢ ብላችሁ እናንተ ያስቀመጣችሁት ሰው ገቢ የምሰበስበው በዚህ መልኩ አይደለም ወይ? እናንተስ ገንዘብ መንግስት አትፈልጉም እንዴ? እንዴ የተጠየቅን ነው ይላል። ግልጽ ይናገራል። ፍትህ መዋቅር ላይ ያለው ሰው ፍትህ የሚሰጠው ሰው ህጉን አግባብ ተከትሎ መስራት አለበት። ትክክል ነው። ለምንድን ነው የዚህ አይነት ነገር እኛ የምንጠየቀው? እንዲሁም አንዳንዱ ወጣ ብለህ ስታይ በግልጽ ይሄን ያክል እንዲህ አድርጌ እንኳን እኮ ለእኔ አልተፈረደልኝም ይላል። ግልጽ ያነሳል። ይሄ እንደው የለም ብለን ብንል ውሸታሞች ነው እኛ የምንሆነው አለ። ስለዚህ እንደዚህ አይነት ነገሮች እንዳይከሰቱ ለማድረግና ለማጋለጥ ህዝቡ ዋናው መስተዋት ህዝቡ ነው፣ ማስቆም አለበት። መንግስት አመቺ ሁኔታ መፍጠር አለበት። ለይስሙላ ህዝብ መሰብሰብ የለበትም።
ለይስሙላ ማድረግ የለበትም። የሚካሄዱ ውይይቶችም መድረኮቹም ከልብ መሆን አለባቸው፣ የተቀበልነው መሆን አለበት። ስለዚህ በዚህ መልኩ ህዝቡም የራሱን ድርሻ መውጣት አለበት። የመንግስት አመራሩም ያለውን ጉድለት ቅድም ያነሳሁትን መሙላት አለበት። ይህን ካረግን የህዳሴ ጉዟችንን እናፋጥናለን ለማለት ነው።
እሺ፣ ምናልባት ከዚሁ ጋር ተያይዞ የሚነሳው ነገር አገልግሎት ፈላጊው ችግሮች ሲያጋጥሙት የት ድረስ ነው መሄድ ያለበት? ብዙ ጊዜ በጥቂቱ ተስፋ መቁረጦችም ስለሚታዩ ነው ይህን ማንሳት ያስፈለገው። የት ድረስ ነው ያሉት? ስርዓቱ ሳለ ወይ?
የቅሬታ እና አቤቱታ ስርዓታችን ደንቡ አመራርም ሰራተኛ የሚጠይቅበት ስርዓት አለው። በጽህፈት ቤት ተደራጅተዋል። በከተማ ደረጃ፣ በቢሮ ደረጃ፣ በቢሮ ኃላፊ ደረጃ ነው የሚመራው። ስለዚህ አሁን በርካታ አሁን የከተማችን ወረዳ ቅሬታ ያለው ክፍለ ከተማ ጽሕፈት ቤት አለው። ከክፍለ ከተማ በላይ ከሆነ ወደ ከተማ የሚመጣበት ሁኔታ አለ። አንደኛው ይህንን የቅሬታ ስርዓት ነው የፈጠር ነው። ይሄ በሰው ኃይል፣ በአሰራር፣ በአደረጃጀት ማጠንከር ያስፈልጋል። ቅሬታ እንዴት እንደሚያቀርብ እንደተባለው ማሳወቅም ያስፈልጋል። በተለያየ መንገድ ቅሬታ በተለያየ ደረጃ ቅሬታ የማሰማት መብት እንደሆነ፣ የት ቦታ ሄዶ ቅሬታ ማቅረብ እንዳለብንም ማስገንዘብ ይኖርብናል። ሁለተኛው ደግሞ ቅሬታ የሚሰማበት ስርዓትም አለ። ብዙ ምናልባት ህብረተሰቡም በተገቢው ያውቀዋል የሚል እንትን የሌለኝ፣ በየሴክተሩ የቅሬታ ሰሚ ኮሚቴዎች አሉ። በተቋም ላይ የሚቀርብ ቅሬታ ተቀብለው እንዴት ማስተናገድ እንዳለባቸው መመሪያ አለ። ስለዚህ ያንዳንዱ ወደ ቅድም ወዳልኳቸው ወደ ላይኛው እርከን ሄደው ጊዜያቸውና ጉልበታቸው ከሚያጠፉ በእያንዳንዱ ተቋም የቅሬታ ሰሚ ኮሚቴዎች አሉ። አሁን የኛ ወደ
Active ናቸው ግን ያን ያህል?
እንግዲህ በየአመቱ ናቸው እንገመግማ ወደ 1400 ናቸው ያሉት። ቅድም እንደተባለው እንትን አላቸው ትንሽ
የጀመሩ ሰሞን ጥሩ የመንቀሳቀስ ነበር። አሁን ግን የመቀዛቀዝ መኖራቸውም ራሱ አይታወቁም።
መቀዛቀዝ አለ። መኖራቸውም ራሱ ማሳወቅ አለብን። አንዳንድ ጊዜም ጀምረው ቀጣይነት የሌለበትም ችግር። ስለዚህ በዚህ ደረጃ አቅም ፈጥረን እነዚህ የቅሬታ ሰሚ አካላት በደንብ ብናጠናክር በየተቋሙ ያሉ ቅሬታዎች እየተፈቱ ነው የሚሄዱ። ስለዚህ ይህንን በደንብ ስርዓቱን አጠናክረን በተለይ ከአሁን ከጥልቅ ተሃድሶ ጋር አያይዘን በአሰራርም በአደረጃጀትም በሰው ኃይልም እያጠናከርን እነዚህ ቅሬታዎች ደግሞ ሂደው ሌላ ቅሬታ የሚፈጥሩ መሆኑ የለባቸው። ቅሬታ ሰሚው ሂዶ አይቶ ለሚወስነው አካል አቅርቦ የሚወሰንበት ሁኔታ መፍጠር አለብን እና እነዚህ የሚመኳከሩ ነገሮች አሉ፣ ግን ጠንከር ማለት አለባቸው። ትንሽ መዘግየት አለ፣ active አይደለም የተባለው ግን ትክክል ነው፣ መታየት አለበት።
አሁን እያንዳንዷ ስራዋን አገልግሎቷን የሚሰጠው ስራ ሂደት ውስጥ ቅሬታ የምታቀርብበት ስርዓት አለው። ያን ስለጣልን ነው እዛው። ምክንያቱም ቅሬታ ካደረ ሌላ ችግር ነው የሚፈጥረው። ቶሎ ቅሬታ ምላሽ ማግኘት አለበት። ይሄ መሰረታዊ ስራ ሂደት ለውጥ ጥናት ዲዛይን የተደረገበት መንገድ ቅሬታን እዛው በስራ ቦታ ቀጥታ ከፈጻሚው እዛው ኃላፊው የስራ ሂደት ባለቤቱ የሚፈታበት ስርዓት ነው የተዘረጋው። ግን ተግባራዊ እያደረግን አይደለንም። አንዱ ችግር ይሄ ነው። ሁለተኛ የሰራተኛ መድረክ በእያንዳንዱ ተቋም በየወሩ መካሄድ አለበት። የበላይ ኃላፊ ባለበት በየወሩ መካሄድ አለበት። በየወሩ በሚካሄድበት ጊዜ እያንዳንዱ ተቋም የውስጥ መልካም አስተዳደር ሁኔታውን፣ ቅሬታን የሚፈጥሩ ነገሮችን ዘርዝሮ ከውጭም ተገልጋይ ስላለው ከውጭ ያለው ተገልጋይም በሚያገኘው አገልግሎት ያሉት ቅሬታዎችን ይዞ በየወሩ፣ ስለዚህ በየወሩ 100 ሰራተኛ ያለው፣ 200 ሰራተኛ፣ 300፣ 400 ሰራተኛ ያለው ተቋም ውስጥ ያለችዋን ነገር በየወሩ እየተነጋገረ ከሄደ በጣም እርግጠኞች የምንሆነው ከ3 ወር በኋላ በዚህ ጉዳይ ላይ የምንነጋገረው ነገር እንደሚያጣ በጣም ጥቂት ካልሆነ በስተቀር አጀንዳ ነው የሚጠፋው። ችግሩ ምንድን ነው? ቅድም team charter ተቀምጦ አይሰራበትም እንዳልኩት በወር ተሰብስቦ ይወያይ፣ ይገምግም፣ ሁሉንም ታች ድረስ ያለውን አፈጻጸም፣ አመራሩ ያልሰራውንም አገልግሎት ያላቀረበውንም የውጭ ተገልጋይ ላይ የደረሰው በደል የሚገምግም ያለው አሰራር መጣል ነው። ሶስተኛ ምንድን ነው የተቀመጠው? የህዝብ መድረክ አገልግሎት የሚቀበለው ተለይቶ በተደራጀ አግባብ የህዝብ ክንፍ አለው። እያንዳንዱ ተቋም የህዝብ ክንፍ አለው። የህዝብ ክንፍ የሌለው የለውም። አይነቱ እና መጠኑ ነው የሚለያየው። ስለዚህ ህዝብ ክንፉ ደግሞ የሚባለው ቀጥታ ከዛ ተቋም አገልግሎት ጋር የተገናኘው አካል ነው። ይሄ ደግሞ የሚወያይበት የአሰራር ስርዓት ተቀምጧል። ይህን ተቋማት አመራሮቹ የፈጸሙ አይደሉም። ይሄ ቢፈጸም ኖሮ በእነዚህ በ team charter ኡ ተመልሶ፣ በሰራተኛ መድረክ ተመልሶ፣ በህዝብ መድረክ የሚወያይባቸው ቢመለስ ሁሉ ነገር ነው የሚያልቀው። ከዛ ያለፈና የተወሳሰበ ነገር ሲኖር እነዚህ የፈጠርናቸው አደረጃጀቶች ተከታትለው መፈጸም አለባቸው። እነሱም በአብዛኛው እየሰሩ አይደሉም ነው። ስለዚህ ይህን ደምሬ ሳስቀምጥ የቅሬታና የአቤቱታ አፈታት ስርዓታችን በደንብ መፈተሽ አለብን። በደንብ ፈትሸን ከታች እስከ ላይ ፈጣን በሆነ መልኩ አንድ ተቋም ውስጥ አንድ ቅሬታ ሲፈጠር የበላይ ኃላፊ ድረስ ወዲያውኑ የሚያውቅበት፣ ወዲያውኑ አውቆ እልባት ቶሎ የሚሰጥበት፣ ውሎ የማያድርበት ሁኔታ መፍጠር አለብን።
Public service ኡ የተቀላጠፈ አገልግሎት እንዲሰጥና የአገልጋይነት ስሜትን ተላብሶ እንዲሰራ የጥልቅ ተሃድሶ መድረኮቹ ምን ይመስላሉ? እንዴትስ እየተሄደባቸው ነው? ከአገልጋዩም እንዲሁም ደግሞ ከተገልጋዩ ምን ይጠበቃል በሚል ነበር ውይይታችን ስናደርግ የነበረው። እንግዶቼ እንግዲህ አቶ ታገሰ ጫፎ የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር፣ እንዲሁም አቶ ይስሐቅ ግርማይ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ነበሩ። እዚህ ድረስ መጥታችሁ በአነሳኋቸው ርዕሰ ጉዳዮች ላይ ምላሽ ስለሰጣችሁኝ በተመልካቾች ስም ከልብ አመሰግናለሁ።